Birthright citizenship ን በተመለከተ አንድ መልካም መረጃ ይዤላችሁ መጥቻለሁ። የዶናልድ ትራምፕ administration በድጋሜ በ federal judge executive order ኣቸው block ተደርጓል። ጉዳዩን በተመለከተ ዝርዝር መረጃ አለኝ።
A federal judge issuing a new nationwide order blocking President Trump's attempt to end birthright citizenship. Of course, it comes just days after the Supreme Court cleared the way in a class action lawsuit and what they're now arguing.
በሌላ ዜና non immigrant ቪዛን በተመለከተ የአሜሪካን ኤምባሲ ስላደረገው አንዳንድ ለውጥ የምነግራችሁ ይኖራል። አብራችሁን ቆዩ። ታዲያ መረጃው ብዙዎች ጋር እንዲዳረስ like እያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe በማድረግ የሳም ዩቲዩብ ቻናል ቤተሰብ ይሁኑ እላለሁ። ቀጥታ ወደ መጀመሪያው መረጃ እንሄዳለን። Birthright citizenship ን በተመለከተ አንድ መልካም ዜና ሰምተናል። የ federal court ዳኛ ይህንን ጉዳይ በተመለከተ የዶናልድ ትራምፕን executive order apply እንዳይደረግ ወይም ደግሞ ተግባራዊ እንዳይደረግ እገዳ ጥሏል። ከዚህ ቀደም እንደምታስታውሱት በተመሳሳይ ሁኔታ በአንድ state የሚገኝ የፌዴራል ዳኛ executive order ኡ በ nationwide ወይም ደግሞ በአገር አቀፍ ደረጃ እንዲታገድ ትዕዛዝ አስተላልፎ ነበረ። እሱን ተከትሎ ደግሞ Supreme Court በአገር አቀፍ ደረጃ የሚደረገውን እገዳ በመከልከል ምናልባትም ክሱን ያቀረቡ state ኦች ብቻ የዶናልድ ትራምፕ executive order ተፈጻሚ እንዳይሆንባቸው፣ ከዛ ውጭ ግን ምንም አይነት ክስ ያላቀረቡ state ኦች የዶናልድ ትራምፕ executive order apply ማድረግ እንደሚቻል ትዕዛዝ አስተላልፎ ነበረ። ሆኖም ሁላችንም እንደምናስታውሰው እንግዲህ ወደ 22 የሚጠጉ state ኦች ዶናልድ ትራምፕን executive order በመቃወም ክስ አቅርበው እንደነበረና እነኚህም state ኦች ደግሞ የዶናልድ ትራምፕ executive order ተፈጻሚ እንደማይሆንባቸው፣ በተመሳሳይ ሁኔታ ደግሞ በ28ቱ state ኦች የሚወለዱ ህጻናት እንግዲህ constitution ኑ 14th Amendment የሚሰጣቸውን መብት executive order ኡ እንደሚሽረውና እነኚህ ህጻናት ደግሞ citizen መሆን እንደማይችሉ ነበር የምናውቀው። ነገር ግን በትላንትናው ዕለት አንድ አዲስ ትዕዛዝ ተላልፏል። በሃምፕሻየር የሚገኘው የፌዴራል judge አንድ ውሳኔ አስተላልፏል። ይህም ውሳኔ nationwide ወይም ደግሞ በሀገር አቀፍ ደረጃ በ US የሚወለዱ ህጻናት constitution ኑ የሚሰጣቸውን መብት የሚጥሰውን ወይም ደግሞ የሚጻረረውን የዶናልድ ትራምፕን executive order በጊዜያዊነት block አድርጎታል ማለት ነው። ይህንን ጉዳይ በተመለከተ አንዳንድ አወዛጋቢ ነገሮች ተፈጥሯል። እሱ ምንድነው? እንግዲህ Supreme Court ኡ በ nationwide ደረጃ ወይም ደግሞ በአገር አቀፍ ደረጃ የ federal court ኡ እንደዚህ አይነት ውሳኔዎችን ማስተላለፍ እንደማይችል አንድ ትዕዛዝ አስተላልፎ ነበር። ነገር ግን ይህ ውሳኔ የተወሰነው እንግዲህ class action lawsuit የሚባል አሰራር አለ ወይ ደግሞ አካሄድ አለ። ይህም አካሄድ ምንድነው? Group of people እንግዲህ ጉዳዩ ይመለከተኛል፣ ጉዳዩ የሚመለከታቸው ወይ ደግሞ በዚህ ጉዳይ ተጎድተዋል ብለው ስለሚያስቡት ሰው እንግዲህ advocate ለማድረግም at same time ደግሞ ራሳቸውም የጉዳዩ ተጎጂዎችና victim ከሆኑ ክስ ማቅረብ የሚችሉበትና ከነሱም አልፎ እንግዲህ በጉዳዩ ላይ ተጎድተዋል ብለው ለሚያስቧቸው ሰዎች ጥያቄ የሚያቀርቡበት አካሄድ ነው። ሆኖም የቀረበው ክስ እንግዲህ በሁሉም state ኦች የሚገኙ በጉዳዩ የሚመለከታቸውን የሚያካትት ይሆናል ማለት ነው። ያ ማለት እንግዲህ ምንም አይነት ክስ ያላቀረቡት 28ቱ state ኦችም በዚህ የፌዴራል ጀጁ ውሳኔ መሰረት executive order ኡ apply የማይደረግ ወይም ደግሞ ተፈጻሚ የማይሆን ይሆናል ማለት ነው። ይህ የሚሆነው ግን ለአጭር ጊዜ ነው። የትራምፕ administration አሁንም አቤቱታ የማቅረብ እድል ይኖረዋል። በአሁኑ ሰዓት ግን እንግዲህ የ Supreme Court ምንም አይነት ውሳኔ እስካላስተላለፈ ድረስ ወይም ደግሞ በጉዳዩ ላይ አንድ ወጥ እርምጃ እስካልተወሰደ ወይም ደግሞ አንድ ውሳኔ እስካልተወሰነ ድረስ በየትኛውም የዩናይትድ ስቴትስ state ኦች ላይ የሚወለዱ ህጻናት citizen የመሆን መብታቸው የ constitution ኑ የሚሰጣቸው መብት እንደተጠበቀ ይሆናል ማለት ነው።
We are following this breaking news impacting President Trump's immigration policy. In just the last hour here in New Hampshire, a federal judge issued a nationwide block against the president's order to end birthright citizenship. So that judge granted the plaintiff's bid for class action status, but ruled that the protected class does not include the parents of the children whose citizenship would be threatened.
ሌላው ጉዳይ በትላንትናው ዕለት አንድ መረጃ አጋርቻችሁ ነበረ። እንግዲህ በኢትዮጵያ የሚገኘው የአሜሪካን ኤምባሲ አንድ መግለጫ አውጥቶ ነበረ። እሱም ደግሞ non immigrant ቪዛን በተመለከተ ነው። Non immigrant visa የምንላቸው እንግዲህ አሜሪካን ሀገር በጊዜያዊነት መቆየት የሚያስችል ቪዛ ነው። Like እንደ student visa፣ ጉብኝት ወይም ደግሞ visiting visa፣ የቱሪስት ቪዛ የመሳሰሉትን ማለት ነው። So ከዚህ ቀደም የነበረው የቪዛ አይነት multiple entry የሚፈቅድ ነበረ። ያ ማለት ምንድነው? ቪዛ ይዛችሁ ቪዛው expire እስካላደረገ ድረስ ድረስ ወይም ደግሞ ቪዛው active እስከሆነ ድረስ ወደ ዩናይትድ ስቴትስ በተደጋጋሚ መውጣትና መግባት የምትችሉበት እድል ነው የነበረው። ምንም እንኳ maximum መቆየት የምትችሉት ለ6 ወራት ብቻ ቢሆንም፣ so በአሁኑ ሰዓት እንግዲህ የአሜሪካን ኤምባሲ non immigrant ቪዛን በተመለከተ ያወጣው መግለጫ እጅግ በጣም የሚያሳዝን ነው። በትላንትናው ዕለት በጥቂቱ ለመዳሰስ ሞክሬያለሁ። So ቪዛውን በተመለከተ ከተለወጡት ነገሮች መካከል እንግዲህ በአሜሪካን ሀገር ሄዳችሁ ይህን የ non immigrant ቪዛ በመያዝ ወደ ዩናይትድ ስቴትስ ስትገቡ መቆየት የምትችሉበት የ6 ወር duration of stay ወደ 3 ወር አጥሯል ማለት ነው። አንድ ሰው ምንም አይነት ቪዛ ይኑረው፣ like የ non immigrant ቪዛ፣ ወደ ዩናይትድ ስቴትስ ሄዶ መቆየት የሚችለው ለ90 ቀናት ብቻ ይሆናል ማለት ነው። ሌላኛውና ሁለተኛው ከዚህ ቀደም እንግዲህ multiple entry ወይም ደግሞ በተደጋጋሚ ወደ ዩናይትድ ስቴትስ መግባትና መውጣትን ይፈቅድ የነበረው ይህ ቪዛ በአሁኑ ሰዓት ግን single entry ብቻ ሆኗል ማለት ነው። ይህን ጉዳይ ግልጽ ለማድረግ አንድ እንግዲህ ቪዛ የተፈቀደለት፣ በአሜሪካን ኤምባሲ ቪዛ የተፈቀደለት ኢትዮጵያዊ ወደ አሜሪካን ሀገር መሄድ የሚችለው አንዴ ብቻ ይሆናል ማለት ነው። ይህ ሰው እንግዲህ ከአሜሪካን ተመልሶ ወደ ኢትዮጵያ የሚመጣ ከሆነ ድጋሜ ወደ አሜሪካን ሀገር ለመግባት ተጨማሪ process ኦችን ማድረግ ይጠበቅበታል ማለት ነው። እንግዲህ ቪዛ እንደ አዲስ ማውጣት ሊጠበቅበት ይችላል ማለት ነው። ይህ ደግሞ እንግዲህ interview ን ያካትታል። የ processing fee ወይም ደግሞ ክፍያ መክፈል ሊኖርበት ይችላል ማለት ነው። Overall እንግዲህ አንድ ቪዛ ያገኘ ሰው አሜሪካን መግባት የሚችለው አንዴ ብቻ ይሆናል። በተደጋጋሚ መሄድ ካሰበ at the same time የቪዛ process ኡንም ማድረግ የሚጠበቅበት ይሆናል ማለት ነው። Every time you plan to go to America, you need to go to the embassy to get the visa approved. So ቪዛ ማግኘት የሚቻለው ለአንድ ጊዜ ብቻ ይሆናል ማለት ነው። በተደጋጋሚ መውጣትና መግባት ከ July 8 2025 ጀምሮ የማይቻል ይሆናል ማለት ነው። ይህ አዲስ አሰራር የሚመለከታቸው ከ July 8 በኋላ ቪዛ ለሚያወጡ ብቻ ይሆናል ማለት ነው። ከዚህ ቀደም already ቪዛ ያላችሁ ሰዎች ለውጡ እናንተን affect አያደርግም። መረጃው ብዙዎቹ ጋር እንዲዳረስ like እያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe በማድረግ የሳም ዩቲዩብ ቻናል ቤተሰብ ይሁኑ እላለሁ።